ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችን subscribe፣ share እና like እያደረጋችሁ አብራችን እንድትቆዩ እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። በዘር ማጥፋት ጦርነት ላይ የታመሰችው ትግራይ ምክንያት በተለያዩ የዓለም አቅጣጫ ያሉ ህዝቦቿ በከባድ ስጋትና ጭንቀት ውስጥ መሆናቸው ተገለጸ። በትግራይ ላይ የተጣለው ከበባና ንጠላ ምክንያት በሚሊዮን የሚቆጠሩ ተጋሩ ዘመዶቻቸውና ቤተሰቦቻቸው በህይወት መኖራቸው እስካሁን አለማወቃቸው ዘጋርዲያን የተባለው ዜና ምንጭ በዘገባው ሲገልጽ፣ ይህንን ደግሞ በቅርቡ ለኢትዮጵያ በረዥም ርቀት ማራቶን ውድድር ላይ ወርቅ ያስመዘገበችው አትሌት ጎይቲቶም ገብረስላሴንም ያካትታል ሲል በዘገባው አስፍረዋል። በዝርዝር ወደ እናንተ የምናደርሰው ዜና ነው። አልሸባብ ከኢትዮጵያ ጋር የምትዋሰነውን የድንበር ከተማ ለሁለተኛ ጊዜ በማጥቃት ላይ መሆኑ ተገለጸ። አልሸባብ ከኢትዮጵያ ጋር የምትዋሰነው የሶማሊያዋ ድንበር ከተማ አቶ ላይ ከትላንት አርብ ጀምሮ ለሁለተኛ ጊዜ ጥቃት በመፈጸም ላይ መሆኑ ተገልጿል። አብራችን ስትሆን የምታደምጡት ሌላኛው የዕለቱ ጥንቅር ነው። የኢትዮጵያ ሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንዳም የግድያ ማስፈራሪያዎች እንደሚደርሷቸው ገለጹ። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት የሰላም ሚኒስትር ዴኤታው ታዬ ደንዳም በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸውም ገልጸዋል። አብራችን ስትሆን የምናስደምጣችሁ ሌላኛው ጥንቅር ነው። በዝርዝር ወደ ያዝናቸው ዜናዎች አለፍን። በዘር ማጥፋት ጦርነት የታመሰችው ትግራይ ምክንያት በተለያዩ የዓለም አቅጣጫ ያሉ ህዝቦቿ በከባድ ስጋትና ጭንቀት ውስጥ መሆናቸው ተገለጸ። በትግራይ ላይ የተጣለው ከበባና ንጠላ ምክንያት በሚሊዮን የሚቆጠሩ ተጋሩ ዘመዶቻቸውና ቤተሰቦቻቸው በህይወት መኖራቸውን እስካሁን አለማወቃቸው ዘጋርዲያን የተባለ ዜና ምንጭ በዘገባው ሲገልጽ፣ ይህንን ደግሞ በቅርቡ ለኢትዮጵያ በረዥም ርቀት ማራቶን ውድድር ላይ ወርቅ ያስመዘገበችው አትሌት ጎይቲቶም ገብረስላሴንም ያካትታል ሲል በዘገባው አስፍሯል። በትግራይ የቴሌኮም መቋረጥ ምክንያት ወላጆቻቸው በህይወት እንዳሉ ያላወቁ የትግራይ ተወላጆች ጭንቀት በሚለው ርዕስ በስፋት የተነተነው የዘጋርዲያን ዘገባም ትግራዊቷ የረዥም ርቀት ሯጭ ጎይቲቶም ገብረስላሴም በዚህ ወር በኦሪገን የዓለም አትሌቲክስ ሻምፒዮና በሴቶች ማራቶን ወርቅ ስታሸንፍ ደስታዋን ቀን በሐዘን ተውጣ ነበር ሲል ገልጿል። የሻምፒዮንሺፕ ሪከርዱን ሰብራለች፣ ነገር ግን ከቤተሰቦቿ ጋር ማክበር አለመቻሏም አሳዛኝ ድል መሆኑን የገለጸው ዘጋርዲያን ከቢቢሲ ጋር ባደረገችው አጭር ቃለ ምልልስ እናቴና አባቴ ይህንን ቢያዩ ደስ ይለኝ ነበር ስትል እንባዋ ከመፍሰሱ በፊት የተናገረችውን የችግሩ ሙሉ ማስረጃ መሆኑም አመላክቷል። ጎይቲቶምን ጨምሮ በሻምፒዮናው ኢትዮጵያ ካገኘቻቸው አራት የወርቅ ሜዳሊያዎች ሶስቱ የትግራይ ተወላጆች ያመጡት ናቸው ያለው ዘገባው፣ የእነሱ ስኬት በዓለም ላይ ካሉት ረጅሙ የግንኙነት መዝጋት ንጠላና ከበባም አንደኛው የሆነው የትግራይ ከበባም በአንዱ ላይ ብርሃን ማብራት ችለዋል ብለዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ወይዘሮ ደራርቱ ቱሉ ባለፈው ሐሙስ በብሔራዊ ቤተ መንግስት የአትሌቲክስ ቡድን ወደ ሀገሩ መመለሱን ለመቀበል በተዘጋጀው ስነ ስርዓት ላይ የትግራይ አትሌቶች አሁንም ቤተሰቦቻቸውን የማነጋገር እድል አላገኙም ማለቷን ያስታወሰው ዘገባው፣ በትግራይ ሁሉም የስልክና የኢንተርኔት ግንኙነቶች ተዘግተው ትግራይ ከውጭው ዓለም ጋር ያላትን ግንኙነት ተቋርጧል ብለዋል። ጦርነቱም በ10 ሺዎች የሚቆጠሩ ሰዎችን ገድሎ ሚሊዮኖችን ከመኖሪያ ቤታቸው አፈናቅሎ የሰብአዊ መብት ተመራማሪዎችና ጋዜጠኞች የጅምላ ጭፍጨፋና የአስገድዶ መድፈር ማስረጃዎችን በማግኘታቸው ምክንያት የብልጽግና ቡድን ትግራይን ከውጭው ዓለም እይታ ውጪ አድርጓታል ብለዋል ዘጋርዲያን በዘገባው። ለሳምንታት ያህል በሕይወት ላይኖር ይችላል ተብለው ያሰቡ አንድ በአዲስ አበባ የመንግስት ሰራተኛ የሆነ ትግራዋይ ወላጆች በአሳዛኝ ታሪክ በዘገባው ያተተው ዘጋርዲያን ልጁም በጦርነቱ ከተጀመረበት ጊዜ ጀምሮ በትክክል መተኛት እንዳልቻለ መረጃው ማጋራቱን ገልጿል። ጎይቲቶም ገብረስላሴም በኦሪገን የማራቶን ውድድር ካሸነፈች በኋላም የአሜሪካ ድምጽ ቪኦኤ የሀገር ውስጥ ቋንቋ አገልግሎት ከአትሌቷ እናት ጋር የተደረገ ቃለ ምልልስ በመላው ዓለም መሰራጨቱን ገልጿል። በእነዚህ ሁኔታዎች ውስጥ ሰዎቹ ሲሰቃዩ ወንድሞቹና እህቶችህ ጋር መገናኘት በማይችሉበት ጊዜም እንደዚህ አይነት ደረጃዎች ላይ መድረስ የቻለችው በአምላክ ኃይል ነው ስትል እናቷ ለስርጭቱ ስትናገር የሀገሯ ትግራይ በምን አይነት ችግር ላይ እንደሆነች ለዓለም አሳውቃለች ብለዋል የዘጋርዲያን ዘገባም። በመቀጠል ከቪኦኤ ጋር ባደረገችው ቃለ ምልልስ የእናቷን ክሊፖች ከተመለከተች በኋላም ጎይትቶም ስልኩን የሚሰራ ቢሆን ኖሮ መጀመሪያ እናቴን እደውልላት ነበር ብላም በእንባ የታጀበ ንግግር ያደረገችው የትግራይ ስቃይ መገንዘቧ ምክንያት መሆኑ ነው ዘጋርዲያን በዘገባው ያመላክተው። የኢትዮጵያ ሰላም ሚኒስትር ዲኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ገለጹ። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት የሰላም ሚኒስትር ዲኤታው ታዬ ደንደአ በቅርብ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው መግለጻቸውም ይታወሳል።
የሰላም ሚኒስትር ዴኤታው ታዬ ደንዳም እንረሽናለን፣ ግንባርህን እንላለን በማለት በግልጽ የሚያስፈራሯቸው ሰዎች መኖራቸውን ለቢቢሲ አፋን ኦሮሞ ጋር ካደረጉት ቃለ መጠይቅ መናገራቸው ቢቢሲ በዘገባው አስፍሯል። ሁሉንም አስፈራርቶ አይሆንም፣ ሰው መጉዳት፣ ሰው መግደል ይቻላል ይሆን? ይህ ብዙ ቦታው ላይ ሆነዋል፣ ሀጫሉ ሁንዴሳ ላይም ተፈጽመዋል በማለት ቃላቸውን ሰጥተዋል ያለው የቢቢሲ ዘገባም የግል ጠባቂዎቻቸው እንዲነሱ መደረጋቸውንም ገልጿል። የሰላም ሚኒስትር ዴኤታው በተጨማሪ የብልጽግና ፓርቲ የማፊያ ቡድን ተሸካሚ መሆኑን ገልጸው የተለያየ ሀሳብ የማይስተናገድበት አፋኝ ቡድን ሆነዋል ብሏል። አቶ ታዬ በጨፌ ኦሮሚያ ላይ ለመነጋገር አጀንዳ ማስያዝ ፈልገው ሳይሳካ መቅረቱን ሲገልጹ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ማለታቸውም ቢቢሲ ጨምሮ ዘግቧል። በጨፌ ኦሮሚያ ላይ እንደ ምክር ቤት አባልነቴ እንዳልናገር ታፍኛለሁ ያሉት የሰላም ሚኒስትር ዴኤታው እድል ወስደው ማይክሮፎኑን እንደዘጉባቸውም ተናግረዋል። አቶ ታዬ አስተያየትን እንዳልሰጥ ተከለከልኩት ምክር ቤት በአጀንዳነት የያዛቸውን ሪፖርቶች ችግር እንዳለባቸው ስለሚታወቅ ነውም ብሏል። ከአንድ ዓመት በፊት የኦሮሚያ ጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎም ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬም ለዚህ የጸጥታ መደፍረስ ምክንያት ምንድነው፣ ተጠያቂውስ ማን ነው በሚለው ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉ እንደተነፈገ ነው የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ የገለጹት። በፓርቲያቸው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ የሚከሱት የብልጽግናው ካድሬም አክለውም ፓርቲያቸው ለዜጎች ክብር የለውም ሲሉ የፖለቲካ ድርጅታቸውን ወቅሷል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ሰዎቹ አስፈራርተውና አፍኖ የሚወስዱ ናቸው ብሏል። የግል ሕይወት አደጋ ላይ ነው የሚሉት የሰላም ሚኒስተር ዴኤታው ታዬ ደንዳም የሰላም ሚኒስተር ውስጥ ሆነው የደህንነት ችግር ከተሰማቸው የህዝቡ ደህንነት መጠበቅ እንደማይችሉም ግልጽ አድርጓል። የአልሸባብ ታጣቂዎች ከኢትዮጵያ ጋር የምትዋሰነውን የድንበር ከተማ ለሁለተኛ ጊዜ በማጥቃት ላይ መሆናቸው ተገለጸ። አልሸባብ ከኢትዮጵያ ጋር በምትዋሰነው የሶማሊያዋ የድንበር ከተማ አቶ ላይ ከትላንት አርብ ጀምሮ ለሁለተኛ ጊዜም ጥቃት በመፈጸም ላይ መሆናቸው ተገልጿል። ከአንድ ሳምንት በፊት በዚህችው የድንበር ከተማ ላይ ጥቃት ፈጽሞ ከኢትዮጵያ ሶማሌ ክልል ልዩ ኃይሎች ጋር መዋጋቱ የሚታወሰው አልሸባብ ከትላንት አርብ ጀምሮ ከኢትዮጵያ ድንበር በቅርብ ርቀት ላይ በምትገኘው አቶ ላይ በ2 ሳምንት ውስጥ ለሁለተኛ ጊዜ ጥቃት መሰንዘሩ ነው ውጊያ መካሄዳቸው ስማቸው እንዳይገለጽ የጠየቁ አንድ የሶማሌ ክልል ባለስልጣን ለቢቢሲ የተናገሩት። በግጭቱ በአካባቢው ተሰማርተው በነበሩት የጸጥታ ኃይሎችና በአልሸባብ ታጣቂዎች ላይ ጉዳት መድረሱን ያመላከቱት ባለስልጣኑ በአሁኑ ወቅት ዝርዝር ሁኔታውን መናገር እንደማይችሉ ገልጸዋል ብሏል የቢቢሲ ዘገባው። ባለፈው ሳምንት ሐምሌ 13 2014 ዓ.ም የአልሸባብ ታጣቂዎች ከኢትዮጵያ ጋር በሚዋሰኑት የሶማሊያ ከተሞች አቶና የድ ላይ ጥቃት በመክፈት የኢትዮጵያ ሶማሌ ክልል ልዩ ኃይልና መከላከያ ላይ ከባድ ጦርነት አድርገው ማጥቃቱ ይታወሳል። ከዚያም ባኩል በተሰኘችው የሶማሊያ ግዛት የተነሱና በበርካታ ተሽከርካሪዎች የተጫኑ በመቶዎች የሚቆጠሩ የቡድኑ ታጣቂዎች ወደ የኢትዮጵያ ግዛት አፍዴር ዞን ገብተው ውጊያ ማድረጋቸው በርካታ የሶማሌ ልዩ ኃይል መግደላቸውም ይታወቃል። የብልጽግና መንግስት ኮሚኒኬሽን ጽሕፈት ቤትን ጨምሮ ሚዲያዎቻቸውና ባለስልጣናት ወደ ኢትዮጵያ ድንበር ሰርገው ከገቡ የአልሸባብ ታጣቂዎች ጋር በተከታታይ ቀናት በተደረጉ ውጊያዎች ከ200 በላይ የቡድኑ ተዋጊዎች ሲገደሉ በርካታ ተሽከርካሪዎች መውደማቸውን መግለጻቸው አስታውሰው ትላንት ደግሞ አሜሪካ ስትፈልገው የነበረችውን የአልሸባብ ቃል አቀባይ ገደናል ብለዋል። የአልሸባብ ታጣቂዎች ከሶማሊያ ባሻገር በጎረቤት ሀገራት ውስጥ ጥቃቶችን ሲፈጽም በኢትዮጵያ ላይ ግን ከሙከራ የዘለለ ጥቃት ለመፈጸም ሳይችል ቆይቶ ነበር። ባለፈው ሳምንት ግን ባልተለመደ ሁኔታ ተዋጊዎቹን በድንበር በኩል በማስገባት ጥቃት ሰንዝረዋል። የኢትዮጵያ መከላከያ ሰራዊት አባላት የነበሩ ተጋሩ በማንነታቸው ምክንያት በተለያዩ የሀገሪቷ መጋዘኖች ካሰሩና ከገደለ በኋላ ግን የአልሸባብ አቅም ከአጥፍቶ ጠፊ ጥቃት ተሻግረው ወደፊት ለፊት ውጊያ መድረስ ችሏል። የአልሸባብ ታጣቂዎች በኢትዮጵያ ቀርቶ በገዛ ሀገራቸው ሶማሊያ እንኳን የጸጥታ ስጋት በማይሆንበት ደረጃ እንዲደርሱ ካደረጉ ተጋሩ የመከላከያ አባላት አንዱም ጀነራል ወዲ ነጮ ግንባር ቀደሙ ነበር። የሀገር ባለውለታ የማታውቅ የብልጽግና መንግስት በሴራም የወዲ ነጮ ህይወት ሲቀጥፍ አልሸባብ ከየትም ከየትም ተሰባስበው አሁን ደመሰስ ነው ካለ በኋላ መልሰው ጥቃት ፈጸመ በሚልበት ጊዜ ላይ ደርሷል። በአልሸባብ የተከፈተውን ጥቃት ለመከላከል ከሶማሌ ልዩ ኃይል አቅም በላይ በመሆኑ ተጨማሪ የሀገር መከላከያ ሰራዊት ወደ ክልሉ ማሰማራቱን የሶማሌ ክልል መንግስት መግለጹም አይዘነጋም። በትግራይ የዘር ማጥፋት ጦርነት ላይ ሁሉንም የትግራይ መንግስት አመራሮች ገድለናቸዋል ብለው በተደጋጋሚ ሲደሰክሩት የነበሩትን የብልጽግና ወታደሮች ትላንትም ያንኑ በመድገም የመንጋው ተከታዮቻቸውን ልብ አቀዝቅዘዋል። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሊፍ ወይም በቅጽል ስሙ ሸንጎሌ ጨምሮ ሶስት የቡድን አመራሮች መደምሰሳቸውን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ የሆነው ተስፋዬ አያሌው ለኢዜአ ተናግረው ነበር። ድምሰሳው የተካሄደው ከአየር ኃይል ጋር በመቀናጀት በተወሰደው እርምጃ መሆኑን የገለጹት የብልጽግናው ወታደር ኢትዮጵያን ለማጥቃት ያዘጋጃቸው የትጥቅና ስንቅ ዲፖዎች ከማውደም በተጨማሪም አብድል አዚዝ አቡ ሙሳ የተባለው የአልሸባብ ቃል አቀባይና ኦቤዳ ኑር ኡሴ የተባለውን የባኮለ ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ መደምሰሳቸውን በሚዲያ ወጥተው የምስራች አሉ። ነገር ግን ከኢቢሲ እስከ ቢቢሲና ኢትዮጵያ ዜና አገልግሎት በአሜሪካ ጭምር ሲፈለጉ የነበሩት የአልሸባብ አመራሮች መግደላቸው ካበሰሩ ከጥቂት ሰዓታት በኋላም ተገደለ የተባለው ቃል አቀባይ ቡድኑን በሚጠቀምበት የሬዲዮ ጣቢያ ላይ አለሁ ማለቱ የሶማሊያ ዜና ምንጮች ተቀባብሎታል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። ዋና ዋና ዜናዎችን መልሰን እናስደምጣችሁ። በዘር ማጥፋት ጦርነት የታመሰችው ትግራይ ምክንያት በተለያዩ የዓለም አቅጣጫ ያሉ ህዝቦቿ በከባድ ስጋትና ጭንቀት ውስጥ መሆናቸው ተገለጸ። አልሸባብ ከኢትዮጵያ ጋር የምትዋሰነውን የድንበር ከተማ ለሁለተኛ ጊዜ በማጥቃት ላይ መሆኑ ተነገረም። የኢትዮጵያ ሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንዳም የግድያ ማስፈራሪያዎች እንደሚደርሷቸው ገለጹ። የሚሉና ሌሎች መረጃዎችን ወደ እናንተ አደረስን። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንደ ትግራዋይ እንደ።